ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። ትራምፕ የተወሰኑ ስደተኞችን ወደ ጓንታናሞ እንደሚልኩ ተናግረዋል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል በብሪክስ አባል ሀገራት ሸቀጦች ላይ 100% የግብር ጭማሪ እንደሚያደርጉ ትራምፕ ዝተዋል። ዝርዝሩ በመረጃችን ተካቷል። በተጨማሪም የ67 ሰዎችን ሕይወት የቀጠፈውን የአውሮፕላን አደጋ በሰራተኞች እጥረት ምክንያት ተከስቷል በሚለው ጉዳይ ላይ ምርመራ መከፈቱንና የፑንትላንድ ፖሊስ ኢትዮጵያውያን ዜጎች ተገድለዋል መባሉን ማስተባበሉን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። የ67 ሰዎችን ሕይወት የቀጠፈው የዋሽንግተን ዲሲው የአውሮፕላን አደጋ በሰራተኞች እጥረት ምክንያት ተከስቷል በሚለው ጉዳይ ላይ ምርመራ ተከፈተ። የበረራ መረጃ መቅጃና ድምጽ መቅጃ የሆኑት ጥቁር ሳጥኖችም ተገኝተዋል ተብሏል። በዋሽንግተን ዲሲ የመንገደኞች አውሮፕላን ከወታደራዊ ሄሊኮፕተር ጋር ተጋጭቶ የ67 ሰዎች ሕይወት የቀጠፈው ክስተት በሰራተኞች እጥረት ምክንያት ተከስቷል በሚለው ጉዳይ ላይ ባለስልጣናት ምርመራ መጀመራቸው ተነግሯል። አደጋ የደረሰበት የመንገደኞች አውሮፕላን ጥቁር ሳጥኖች የተገኙ ቢሆንም በሰራተኞች ቁጥርና አውሮፕላን ማረፊያው አካባቢ በተወሰኑት ውሳኔዎች ዙሪያ ጥያቄዎች እየተነሱ መሆኑን የተገለጸው። በአውሮፕላን ለሚበሩ ሄሊኮፕተሮችና አውሮፕላኖች በተለምዶ ሁለት ሰዎች የአየር ትራፊክ ቁጥጥሩን የሚያከናውኑ ቢሆንም በአደጋው ወቅት ግን አንድ ሰው ብቻ እንደነበር የሲቢኤስ ኒውስ ምንጮች ጠቅሰው ዘግበዋል። የብሔራዊ የትራንስፖርት ደህንነት ቦርድ የመጀመሪያ ደረጃ ሪፖርት በ30 ቀናት ውስጥ ይፋ እንደሚሆንም አስታውቋል። የበረራ ዳታ መቅጃና ድምጽ መቅጃ ጥቁር ሳጥኖች በበረራ ላይ ምን ችግር እንዳለ ፍንጭ ለመስጠት ይረዳሉም ተብሏል። ሳጥኖቹ ወደ ኤንቲኤስቢ ቤተ ሙከራ እንደተወሰዱና ምርመራ እንደሚከናወንባቸው ሲቢኤስ ጠቅሶ ቢቢሲ በዘገባው አመላክቷል። በኒውዮርክ ታይምስ ለመጀመሪያ ጊዜ የተዘገበው የአየር ትራፊክ ተቆጣጣሪዎች የሰው ኃይል ቁጥር ጉዳይ በፌዴራል አቪዬሽን አስተዳደር የመጀመሪያ ደረጃ ሪፖርት ተገልጿል። በሬጋን ዋሽንግተን ብሔራዊ አውሮፕላን ማረፊያ አንድ የአየር ትራፊክ ተቆጣጣሪ ሄሊኮፕተሮችንና አውሮፕላኖችን የሚቆጣጠርበት አሰራር የተለመደና መመርመሪያዎችንም ያልጣሰ ነውም ተብሏል። ውሃ ጠላቂዎች ከፍተኛ ቅዝቃዜ ባለው በፖቶማክ ወንዝ የተጎጂዎችን አስክሬን በመፈለግ ያሳለፉት ሲሆን የማፈላለግ ስራው ሐሙስ ማምሻውን በአደገኛ ሁኔታ ምክንያት ተቋርጧል። እስካሁን ከአውሮፕላኑ 27 እና ከሄሊኮፕተሩ ደግሞ አንድ አስክሬን ማግኘት መቻሉንም ነው የተገለጸው። ትራምፕ በብሪክስ አባል ሀገራት ሸቀጦች ላይ 100% የግብር ጭማሪ ለማድረግ ዛቱ። የዩናይትድ ስቴትስ ፕሬዝዳንት የሆኑት ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካውን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለዩናይትድ ስቴትስ ገበያ በሚያቀርቡ ሸቀጦች ላይ የ100% የቀረጥ ጭማሪ ለማድረግም ዝተዋል። ትራምፕ ትሩዝ ሶሻል በተሰኘው የማህበራዊ መገናኛ ዘዴያቸው ባሰራጩት ማስጠንቀቂያ እንዳሉትም የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበት ብለዋል። ትራምፕ የብሪክስ አባል ሀገራት ለዩናይትድ ስቴትስ የጠላትነት አዝማሚያ የሚታይባቸው በማለትም ከሷቸዋል። እነዚህ ሀገራት ትራምፕ ግዙፍ ያሉትን የአሜሪካ ዶላር ለመተካት አዲስ ገንዘብ ካሳተሙ ወይንም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸውም ተብሏል። ትራምፕ እንደሚሉት መስተዳደራቸው ወደ አሜሪካ በሚገቡት የሀገሪቱ ሸቀጦች ላይ የ100% የቀረጥ ጭማሪ ይደረጋልን ብለዋል። ቡድኑን በመሰረቱት አምስት ሀገራት ስም የመጀመሪያ ፊደላት ተገጣጥሞ ብሪክስ ተብሎ የሚጠራው ቡድን በአሁኑ ወቅት 10 አባላት መንግስታትንም ያስተባብራል። ብሪክስ በኢንዱስትሪው የበለጸጉትንና ስድስት ምዕራባውያን ሀገራትንና ጃፓንን የሚያስተባብረው ቡድን ሰባት የሚያደርገውን ተጽዕኖም ለመቋቋም ያለመ ነውም ተብሏል። ሩሲያና ቻይናን የመሳሰሉ የብሪክስ ጠንካራ አባላትና መስራቾች የአሜሪካ ዶላር በዓለም ገበያ ላይ የሚያደርሰውን ጫና አጥብቀው ይተቻሉ። ማህበራቸው አማራጭ መገበያያ እንደሚያስፈልገውም ያሳስባሉ። የአሜሪካው ፕሬዝዳንት ግን ዶላርን መተካት አስደናቂ ከሚሉት ከአሜሪካ ምጣኔ ሀብት መሰናበት ነውም ሲሉ ተናግረዋል።
የፑንትላንድ ፖሊስ ኢትዮጵያውያን ዜጎች ተገድለዋል መባሉን አስተባበለ። አነስተኛ ክስተቶች መፈጠራቸውን ግን አረጋግጧል። የፑንትላንድ ፖሊስ በክልሉ ኢትዮጵያውያን ዜጎች ተገድለዋል መባሉን ሐሰት ነው ሲል ውድቅ አደረገ። ይሁን እንጂ ስደተኞች ላይ ድንጋይ የመወርወርና መሰል አነስተኛ ክስተቶች እንደነበሩ በመግለጽ ጥፋተኞቹን በቁጥጥር ስር መዋላቸውንም አስታውቋል። የፑንትላንድ ፖሊስ ጥር 21 2017 ዓ.ም በማህበራዊ ሚዲያ አጭር መግለጫ በፑንት የተገደሉ ኢትዮጵያውያን የሉም፣ ዘገባዎቹም ትክክል አይደሉም ሲልም ገልጿል። አክሎም የአካባቢ ባለስልጣን መሰል አይነት ድርጊቶች እንዳይፈጸሙ ማስጠንቀቂያ የሰጡ ሲሆን ሁሉም ነዋሪዎች ለመጠበቅ ቁርጠኛ መሆናቸውንም አመላክቷል። ፖሊስ ማስተባበያውን የሰጠው ከአይኤስ ጋር ግንኙነት አላቸው በሚል በፑንትላንድ 3 ኢትዮጵያውያን በ2 ቀን መገደላቸውንና በርካታ ኢትዮጵያውያን መታሰራቸውን ነዋሪዎች ዋቢ አድርጎ አዲስ ስታንዳርድ መዘገቡን ተከትሎ ነው። በቦታው የሚገኙ የአይን እማኞች እንዳሳወቁትም ከ3 ቀናት በፊት ጥር 18 2017 ዓ.ም የመንግስት የጸጥታ ኃይሎች አንድ ኢትዮጵያዊ መግደላቸውን ተከትሎ ግጭት ተቀስቅሶ እንደነበር ጠቁመዋል። በነጋታው ደግሞ ሁለት ኢትዮጵያውያን በቦሳሶ ከተማ በህዝቡ ተደብድበው ተገድለዋልም ተብሏል። በክልሉ የሚኖሩ ኢትዮጵያውያን ስደተኞችም በተለይም ዋና ከተማዋን ጨምሮ ቦሳሶና ካልካው በተሰኙ ከተሞች ውስጥ የዘፈቀደ እስር፣ ድብደባና ዘረፋ ኢላማ መሆናቸውንም ተናግረዋል። በተጨማሪም የፑንትላንድ አስተዳዳሪ የጸጥታ ኃይሎች በሺዎች የሚቆጠሩ ኢትዮጵያውያንን ማሰራቸውን ነዋሪዎች አክለው ገልጸዋል። በዋና ከተማዋ ጋርዌ ውስጥ ብቻ ከ500 በላይ ኢትዮጵያውያን በመንግስት ባለስልጣናት ታስረዋል ሲሉም አሳውቀዋል። ለእስር የተዳረጉት ከአይኤስ ቡድን ጋር ምንም አይነት ግንኙነት የሌላቸው ንጹሐን ዜጎች መሆናቸውንም አክለው ገልጸዋል። ይህ በፑንትላንድ የሚገኘው ኢትዮጵያውያን ስደተኞች ኢላማ ካደረጉ ተከታታይ ክስተቶች ውስጥ አንዱና የቅርብ ጊዜው ነው። በቅርቡ በሰኔ ወር 2016 ዓ.ም የፑንትላንድ ባለስልጣን ኢትዮጵያውያን ስደተኞች ቁጥራቸው እየጨመረ መሄዱንና ይህም በአካባቢው የስራ ዕድሎች ላይ ተጽዕኖ ማሳደሩን በመጥቀስ ሕጋዊ ሰነድ ሳይኖራቸው በህገወጥ መንገድ በዋና ከተማዋ ጋሮዌ ውስጥ የሚኖሩ ኢትዮጵያውያን ሁሉ በአስቸኳይ እንዲወጡ የሚያስገድድ ትዕዛዝም ማውጣቱ ይታወሳል። በተጨማሪም ኢትዮጵያ ሶማሊያ ሉዓላዊነቴንና የግዛቴን አንድነት ይጥሳል ስትል የተቃወመችውን የባህር በር ስምምነት ከሶማሌላንድ ጋር መፈራረሟን ተከትሎ ኢትዮጵያውያን ስደተኞች የሚደርስባቸው ዛቻና ጥቃት እየጨመረ መምጣቱንም ተገልጿል። ክቡራትና ክቡራን፣ ወደ መጨረሻ መረጃችን አለፍን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጓንታናሞ ቤይ እስከ 30 ሺህ ሰዎች የሚይዝ የስደተኞች ማቆያ ማዕከል እንዲገነባ አዘዙ። በኩባ በሚገኘው የአሜሪካ ወታደራዊ መቀመጫ ጓንታናሞ ከሚገኘው ወታደራዊ እስር የተለየ ማቆያ እንደሚሆንም ገልጸዋል። አስከፊ የሆኑትና አሜሪካን የሚያሰጉ ህገወጥ ስደተኞችን የሚይዝ ይሆናልም ተብሏል። በጓንታናሞ ስደተኞችን ማቆየት ከዚህ በፊትም የሚደረግ ሲሆን የሰብአዊ መብት ተሟጋቾች ድርጊቱን ይተቹታል። ትራምፕ በስደተኞች ጉዳይ የሾሟቸው ቶም እንዳሉትም የሀገሪቱ የስደተኞችና ጉምሩክ ተቋም አይስ የተጠቀመበት ያለው ማዕከል ማስፋፊያ ይደረግበታልም ተብሏል። ስደተኞቹ በአሜሪካ የባህር ኃይል ተይዘው ወደ ማቆያው በቀጥታ እንደሚወሰዱና ከፍተኛ እርምጃዎች እንደሚወሰዱም ተናግረዋል። ማዕከሉ መች እንደሚገነባና ምን ያህል እንደሚያስወጣ ግን አልታወቀም። የኩባ መንግስት የትራምፕን እቅድ የኮነነ ቢሆንም አሜሪካ በይዞታ በተቆጣጠረችው መሬት በህገወጥ መንገድ ሰዎችን እያገተችና እያሰቃየች ነውም ሲልም ከሷል። ላኪን ሪሌ አክት የተባለው ህግ ትራምፕ ከፈረሙ በኋላ ውሳኔውን ያስተላለፉ ሲሆን ሰነድ አልባ ስደተኞች በስርቆት ወይንም ነውጥ ከታሰሩ የፍርድ ቤት ጉዳዮች ከእስር ቤት ሆነው ይከታተላሉም ተብሏል። በዋይት ሀውስ ህጉ ላይ ትራምፕ ፈርመዋል። መከላከያ ሚኒስቴርና የሀገር ውስጥ ደህንነት ጉዳይ 30 ሺህ ሰዎች የሚይዘውን ማቆያ ማዘጋጀት እንደሚጀምሩም አዘዋል። አንዳንዶች በጣም መጥፎ ከመሆናቸው የተነሳ አጋሮቻቸውን ይይዟቸዋል ብለን አናስብም፣ እንዲመለሱ ስለማንፈልግ በጓንታናሞ እንይዛቸዋለን፣ ከዚያ አምልጦ መውጣት ቀላል አይደለምም ብለዋል። ማቆያው አሜሪካ ሰነድ አልባ ስደተኞችን በምትይዝበት መጠን በ2 እጥፍ ይጨምራልም ተብሏል። የኩባ ፕሬዝዳንት በኤክስ ገጻቸው ላይ አዲሱ የአሜሪካ መንግስት በጭካኔ ሰዎችን በጓንታናሞ እንደሚይዝም ተናግረዋል። ቦታው በህገወጥ መንገድ የተያዘ የኩባ ግዛት ነው ብለዋል። በሺዎች የሚቆጠሩ ስደተኞችን ለስቃይና ለህገወጥ ይዞታ ሊዳርጉ ነውም ሲሉ ተችተዋል። የኩባ የውጭ ጉዳይ ሚኒስተር የሆኑት ብሩኖ ውሳኔውን ለሰብአዊ ይዞታና ዓለም አቀፍ ሕግ ያለውን ንቀት የሚያሳይ ነውም ሲሉ ተችተዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።